ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብልን ነው። እኔ ፓስተር ሶሪሳ ብርሃኑ እባላለሁ።
እኔ ፓስተር ረዴ ጌታሁን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን አገልግሎታችሁ ለእግዚአብሔር ትልቅ ትርጉም አለው ይለናል። የመክፈቻ ጥቅሱ የተወሰደው አንደኛ ቆሮንቶስ ምዕራፍ 3 ከ8 እስከ 9 ሲሆን እንደዚህ ይላል። የሚተክልና የሚያጠጣ አንድ ናቸው፣ እያንዳንዱም እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። እኛ ከእግዚአብሔር ጋር አብረን ሰራተኞች ነንና፣ እናንተ የእግዚአብሔር እርሻ ናችሁ፣ የእግዚአብሔርም ሕንፃ ናችሁ።
ሃሌሉያ።
በእግዚአብሔር ቤት ያላችሁ የአገልግሎት ዕድል ሁሉ ትልቅ ጥቅም ያለውና ለእግዚአብሔር ትልቅ ትርጉም ያለው ነው። እርሱ ለሰጣችሁ ስራና ተግባር ተጠያቂ ያደርጋችኋል። ስለዚህ ጌታን በቅንነት አገልግሉ። ለእርሱ የምታደርጉትን ሁሉ በትጋት፣ በጥራትና በቅን ልብ አድርጉት። መጽሐፍ ቅዱስ እንዲህ ይላል፣ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10።
ብዙውን ጊዜ በአንድ ነገር ውስጥ ስንሳተፍ በስራም ሆነ በአገልግሎት ተግባራችን የሚፈጥረውን ትክክለኛ ተጽዕኖ ወይም ለውጥ ላናስተውል እንችላለን። ድርጊታቸው በየቀኑ ለእግዚአብሔር የሚሰጡት ምላሽ መልእክት መሆኑን ብዙዎቹ አይገነዘቡም።
ሕይወታችሁ መልእክት እንደሆነና እያንዳንዱ የተነገረ ቃልና የተከናወነው ተግባር ሁሉ እንደሚመዘገብ ስታውቁ የበለጠ ዓላማ ባለው መልኩ ትኖራላችሁ። የሕይወታችሁ ታሪክ ጸሐፊ እግዚአብሔር ነው። እሱ ለእናንተ አስቀድሞ ያዘጋጀው እቅድ አለው። ቢሆንም ግን የራሳችሁን ታሪክ በመቅረጽ ረገድ ንቁ ሚና አላችሁ።
ሃሌሉያ። ሲቀጥል ፓስተር እንደዚህ ይለናል። እግዚአብሔር ለእናንተ ባሰበው እቅድና በኖራችሁበት ሕይወት መካከል ንጽጽር የሚደረግበት ቀን ይመጣል። እናም ሽልማታችሁን የሚወስነው ሕይወታችሁ ከመለኮታዊ እቅዱ ጋር ምን ያህል በቅርበት በተስማማበት ልክ ነው። ስለዚህ እግዚአብሔር ለሕይወታችሁ ያለውን ዓላማ ለመፈጸም በትኩረት ተከታተሉ።
ሃሌሉያ። ማንኛውም በሰጣችሁ አቅም ጌታን ማገልገል ወደር የለሽ ክብር ያለውና ከማንኛውም ምድራዊ ስኬት ይበልጣል። ሁልጊዜ ይህንን አስታውሱ። ምንም ይሁን ምን በእግዚአብሔር ቤት ውስጥ ያላችሁ ሚና የዓለም አቀፍ ነፍሳትን ለማዳን በመንፈስ የተቀሰቀሰውን የቡድን ስራ አካል ነው።
ሃሌሉያ። በመጨረሻ ፓስተር እንደዚህ ይለናል። በእግዚአብሔር ቤት ውስጥ ያላችሁን ኃላፊነት በትጋትና በብቃት መወጣታችሁን ቀጥሉ። ነፍስ አዳኝ ሁኑ። ለሌሎች ለመማለድ ቁርጠኛ ሁኑ። እያንዳንዳችን በዓለም ዙሪያ ሕይወቶችን ለመለወጥ በመንፈስ ቅዱስ በኩል ለተፈጠረው ስራ አስፈላጊ አካል ነን። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አሁን ጸሎቱን አብረን እንላለን። ውድ አባት፣
ውድ አባት፣
በመንግስቱ ውስጥ ስላገኘሁት
በመንግስቱ ውስጥ ስላገኘሁት
መብትና የአገልግሎት እድል
መብትና የአገልግሎት እድል አመሰግንሃለሁ።
አመሰግንሃለሁ። በአደራ ለሰጠኸኝ የአገልግሎት እድል ታማኝ ነኝ።
በአደራ ለሰጠኸኝ የአገልግሎት እድል ታማኝ ነኝ።
ስለዚህ አገልግሎቴ ለስምህ ክብርን ያመጣል፣ እናም መንግስትህንም በምድር ላይ ያሰፋል።
ስለዚህ አገልግሎቴ ለስምህ ክብርን ያመጣል፣ እናም መንግስትህንም በምድር ላይ ያሰፋል።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ለተጨማሪ ጥናት ቆላሲያስ ምዕራፍ 3 ከቁጥር 23 እስከ 24፣ አንደኛ ቆሮንጦስ ምዕራፍ 3 ከቁጥር 8 እስከ 9 እና አንደኛ ቆሮንጦስ ምዕራፍ 15 ቁጥር 58ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።